አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የአፍሪካ ህብረት 35ኛው የመሪዎች ጉባኤ ዛሬ አዲስ አበባ ላይ ተጀምሯል። የሽብርተኝነትና የህገ መንግስታዊ የመንግስት ለውጥ መበራከት ወቅታዊ የአፍሪካ ደህንነት ዋነኛ ፈተናዎች መሆናቸውን የህብረቱ ኮሚሽን አስታውቀዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት በ35ኛው የመሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር የአህጉሪቱን የሰላምና የጸጥታ ችግር ለመቅረፍ አዲስ መንገድ መከተል አለብን ብለዋል። ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ደግሞ በኢትዮጵያ ሰላምን ለማስፈን ስለሚደረገው ጥረት ያብራሩ ሲሆን ዘላቂ ሰላም ለማስፈን ያለን ቁርጠኝነት ፈጣን በሆነ መልኩ ይቀጥላል ብለዋል። ዝርዝሩ በቅዳሜ ምሽት ቀዳሚ ዘገባ ይቀርባል። የተባበሩት መንግስታት ቃል አቀባይ ኤሪ ካኒኮ ትላንት በሰጡት መግለጫ በኢትዮጵያ አፋር ክልል የሚካሄደው ግጭት በትግራይ ክልል እየጨመረ ያለው የሰብአዊ እርዳታ የሚሰጠው ምላሽ ወደ ክልሉ እንዳይገባ መሰናክል መሆኑን ገልጸዋል። በክልሉ በተነሳ ግጭት ከ200 ሺህ በላይ ስደተኞች መፈናቀላቸውንም ተናግረዋል። የተባበሩት መንግስታት ድርጅትም ሆነ አጋሮቻችን በአካባቢው ያለውን የችግር መጠን ለመገምገም ተቸግረናል ሲሉም ቃል አቀባዩ ተናግረዋል። ተደራሽነቱ ክፍት በሆነበት በአፋር ክልል 40 ሺህ የሚደርሱ ሰዎች ባለፈው ሳምንት የምግብ እርዳታ ያገኙ መሆኑንም ገልጸዋል። የተባበሩት መንግስታት የስደተኞች ኮሚሽንና አጋሮቹ በኢትዮጵያ ቤኒሻንጉል ጉሙዝ ያሉትን ስደተኞች ለመርዳት እየተረባረቡ ነው ሲሉ የኮሚሽኑ ቃል አቀባይ ቦሪስ ቼሺርኮቭ ትናንት ጄኔቭ ላይ በሰጡት መግለጫ አስታውቀዋል። እንደ አውሮፓ አቆጣጠር ጥር 18 ቶንጎ በተባለው ከተማ በፌዴራሉ መንግስትና አማጽያን መካከል በተቀሰቀሰ ውጊያ በአቅራቢያው የነበረውና ወደ 10 ሺህ የሚደርሱ ስደተኞችን የሚያስተናግደው መጠለያ ካምፕ መቃጠልና መዘረፉን ቃል አቀባዩ አስታውቀዋል። በሌላኛው መጠለያም ላይ በደረሰ ተመሳሳይ ጥቃት በድምሩ ወደ 22 ሺህ የሚደርሱ ስደተኞች እርዳታ ከሚያገኙበት ስፍራ መነጠላቸውን ገልጸዋል። ቃል አቀባዩ ወደ 70 ሺህ የሚደርሱ የሱዳንና የደቡብ ሱዳን ስደተኞች የሚገኙ ሲሆን ወደ 500 ሺህ የሚደርሱ የአገር ውስጥ ተፈናቃይ ኢትዮጵያውያን መኖራቸውን ጠቅሰዋል። የተባበሩት መንግስታት ባለሙያዎች እንደ አውሮፓ አቆጣጠር በ2020 ከሱዳን መንግስት ጋር የሰላም ስምምነት የተፈራረሙት የዳርፉር አማጽያን ቡድኖች አሁንም ድረስ በሊቢያ ያደርጉ የነበሩትን እንቅስቃሴ አለማቋረጣቸውን አስታወቁ። አማጽያኑ የተፈጠረውን የእርስ በርስ ጦርነት የመንግስት ቁጥጥር አለመኖር አጋጣሚን ተጠቅመው በነዳጅ በበለጸገችው አፍሪካዊቷ አገር እየተንቀሳቀሱ መሆኑን አስታውቀዋል። የመንግስታቱ ድርጅት ባለስልጣናት ኤክስፐርቶች አማጽያኑ በሊቢያ በሚያገኟቸው በርካታ ጥቅሞች ስላሉ ከዚያ ለቀው መውጣት የማይፈልጉ መሆኑን ከበርካታ አማጽያን ምንጮች መገንዘባቸውን አመልክተዋል። የሱዳን መንግስት ትናንት ባወጣው መግለጫ ደግሞ በዳርፉር ከተሞች የሚገኙ የተለያዩ ታጣቂዎችና አማጽያን ቡድኖች ከተሞችን ለቀው እንዲወጡና ከተሞቹ ከመንግስትና ከአማጽያን በተውጣጡ ኃይሎች እንዲጠበቁ ትዕዛዝ ማስተላለፉን አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። የቤጂንግ የክረምት ኦሎምፒክ ከሚስተናገድበት ስታዲየም ግንባታ በስተጀርባ ያሉት ታዋቂው የቻይናው አርክቴክት አይዌዊ ትናንት አርብ በበዓሉ መክፈቻ ላይ የተገኙት የዓለም ጤና ድርጅት ዲሬክተር ቴድሮስ አድሃኖም ስለ ኮቪድ-19 ወረርሽኝ መንስኤ ጠንካራ ጥያቄዎችን ባለማንሳታቸው ቻይና የወርቅ ሜዳሊያ ልትሸልማቸው ይገባል ሲሉ መሳለቃቸው ተዘገበ። ዌዊ ለአሶሺየትድ ፕሬስ በሰጡት ቃለ መጠይቅ ብዙም ባልተለመደ መንገድ ቻይናን በሰብአዊ መብት አያያዝና ለኮቪድ-19 ወረርሽኝ የሰጠችውን ምላሽ በማንሳት ተችተዋል። ዌዊ በመክፈቻው ላይ የኦሎምፒክ ነበልባል ችቦ ይዘው በቀይና ነጭ ቤጂንግ ኦሎምፒክ 2022 የሚል የክረምት ልብስና የሱፍ ቆብ ለብሰው በትዊት ገጻቸው ላይ የራሳቸውን ፎቶግራፍ የለጠፉትን የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖምን ወቅሰዋል። እኚህ ሰው ከቻይና የወርቅ ሜዳሊያ ማግኘት አለባቸው፣ ምክንያቱም ምንም አይነት ትክክለኛ ጥያቄ ጠይቀው አያውቁም ሲሉ ተሳልቀዋል። አያይዘውም እኚህ ሰው ሕሊናቸው የት አለ ሲሉ ጠይቀዋል። ዶክተር ቴዎድሮስ በቀድሞ የፕሬዝደንት ዶናልድ ትራምፕ አስተዳደርም ወረርሽኙ ለመጀመሪያ ጊዜ በቻይና ውሃን ከተማ በተከሰተበት ወቅት ትክክለኛውን እርምጃ ባለመውሰዳቸውና ይልቁንም ቻይናን በማመስገናቸው ከፍተኛ ትችት ይደርስባቸው እንደነበር በዘገባው ተመልክተዋል። ዘገባው የአሶሺየትድ ፕሬስ ነው። የባይደን አስተዳደር በአቶሚክ ፕሮግራም ሳቢያ በኢራን ላይ ጥሎት የነበረውን ማዕቀብ ለማላላት መወሰኑን ትናንት ባወጣው መግለጫ አስታወቀ። ይህ የሆነው እንደ አውሮፓ አቆጣጠር በ2015 ከኢራን ጋር ተደርጎ የነበረውን የኒውክሌር ስምምነት መልሶ ተግባራዊ ለማድረግ የሚደረገው ድርድር እልባት ሊሰጠው እየተቃረበ በመጣበት ወቅት ጊዜ መሆኑም ተመልክተዋል። የዩናይትድ ስቴትስ ተደራዳሪዎች የመጨረሻውን የድርድር ፍጻሜ ለመቋጨት ትናንት አርብ ወደ ቪየና ማምራታቸው ተገልጿል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኢራን ኒውክሌር ፕሮግራም ጋር ተያይዞ የተጣሉት በርካታዎቹ ማዕቀቦች እንዲነሱ በሚያዘው ትዕዛዝ ላይ ፊርማቸውን ያኖሩትም ትላንት አርብ መሆኑ ተመልክተዋል። እንደ አውሮፓ አቆጣጠር በ2018 በቀድሞው ፕሬዝደንት ዶናልድ ትራምፕ ፈርሶ የነበረው ስምምነት በዚህኛው ድርድር ተመልሶ ተግባራዊ ይደረጋል ተብሎ እንደሚጠበቅ ተነግሯል። በዩናይትድ ስቴትስ በኮቪድ-19 የሞቱት ሰዎች ቁጥር ትናንት አርብ ከ900 ሺህ ማለፉ ተሰምቷል። ፕሬዚደንት ጆ ባይደን መረጃውን ተከትሎ በሰጡት መግለጫ ይህ ቁጥር የተወዳጅ እናቶች፣ አባቶች፣ የልጅ ልጆች፣ ሕፃናት፣ ወንድሞች፣ እህቶች፣ ጎረቤቶችና ወዳጆች ሁሉ ነው ብለዋል። አሁን ከመቼውም ጊዜ በላይ መከላከያዎቹ ሁሉ አሉን ያሉት ባይደን አሜሪካውያን በሙሉ እንዲከተቡ አሳስበዋል። የጆን ሆፕኪንስ የኮሮና ቫይረስ መረጃ ማዕከል ትናንት ባወጣው መግለጫ በመላው ዓለም የኮቪድ ተጋላጮች ቁጥር 391 ሚሊዮን መድረሱንና የሟቾችን ቁጥር ወደ 6 ሚሊዮን መቃረቡን አስታውቋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ።
ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በ35ኛው የመሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር የአህጉሪቱን የሰላምና ጸጥታ ችግሮች ለመቅረፍ አዲስ መንገድ መከተል አለብን ብለዋል። ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ደግሞ በኢትዮጵያ ሰላምን ለማስፈን ስለሚደረገው ጥረት ያብራሩ ሲሆን ዘላቂ ሰላምን ለማስፈን ያለን ቁርጠኝነት ፈጣን በሆነ መልኩ ይቀጥላል ብለዋል። በአዲስ አበባ እየተካሄደ ያለውን የህብረቱን የመሪዎች ጉባኤ እየተከታተለ የሚገኘው ኬኔዲ አባተ ተከታዩን ዘገባ አዘጋጅቷል።
ከኮቪድ-19 ወረርሽኝ በኋላ የመጀመሪያ የሆነው የአፍሪካ ህብረት የመሪዎች ጉባኤ ዛሬ በአዲስ አበባ በሚገኘው የህብረቱ አዳራሽ ተጀምሯል። የጉባኤውን የመክፈቻ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የኮቪድ ወረርሽኝና ሽብርተኝነት አህጉሪቱ እየተጋፈጠቻቸው የሚገኙ ዋነኛ ወቅታዊ ፈተናዎች መሆናቸውን ገልጸዋል። የአህጉሪቱን እድገት እያቀጨጨና የዕዳ ጫናዋን በከፍተኛ መጠን እየጨመረ እንደሆነ የገለጹት ኮቪድ-19ን ለመከላከል የሚደረጉ ጥረቶች ውጤታማ እንዲሆኑ የአፍሪካ በሽታዎች መቆጣጠርና መከላከል ማዕከል አፍሪካ ሲዲሲን በፍጥነት ወደ ስራ ማስገባት እንዲሁም የአፍሪካ መድኃኒት ኤጀንሲ የሚጫወተውን ሚና ማጎልበት ወሳኝ መሆናቸውን ጠቁመዋል። የአህጉሪቱ የሰላምና ጸጥታ ችግሮች እየተባባሱ መሄዳቸውንም የተናገሩት የኮሚሽኑ ሊቀመንበር ለዚህም ዋነኛ ያሏቸውን ምክንያቶች ያስረዳሉ።
La situation sécuritaire du continent aujourd'hui
የአህጉሪቱ የደህንነት ሁኔታ በዋናነት በሽብርተኝነትና የመንግስታዊ በሆነ የመንግስት ለውጥ እየተወሳሰበ ነው። ሁለቱ ግንኙነት ያላቸው ሲሆን ሽብርተኝነትን በአግባቡ መዋጋት በሌላ በኩል መፈንቅለ መንግስት ለማድረግ በምክንያት የሚቀርበውን ብዥታ ለማጥራት ይረዳል። የአፍሪካ ወቅታዊ የደህንነት ጉዳይ ትክክለኛ አዲስ መንገድ እንድንከተል ያስገድደናል። የሰላምና ጸጥታ መዋቅራችን የደህንነት ስጋት ከሆኑ አዳዲስ ክስተቶች ጋር ያለውን ተዛምዶ መፈተሽ አለብን።
በሰሜን የሳሄል ቀጣናና በተወሰነ መልኩ ደግሞ በምስራቅ አፍሪካ ብቻ ተወስኖ የቆየው የሽብርተኝነት እንቅስቃሴ በአሁኑ ወቅት በብዙ የአህጉሪቱ አካባቢዎች መስፋፋቱን ያስታወሱት ሊቀመንበሩ ሙሳ ፋኪ የሰላምና ጸጥታ ችግሮችን መፍታት የሚያስችል እርምጃ ካልተወሰደ የመሳሪያ ድምጾችን ዝም ለማሰኘት የተያዘውን ግብ በወቅቱ የማሳካት ጉዳይ ጥያቄ ውስጥ እንደሆነ ተናግረዋል። ለዚህም አፍሪካዊ ወንድማማችነትን በማጠናከር መጓዝ እንደሚገባ ነው የጠቆሙት። በአፍሪካ የደህንነት ፈተናዎች እየተበራከቱ መጥተዋል የሚለውን ትርክት በንግግራቸው የተጋሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ደግሞ በኢትዮጵያ ዘላቂ ሰላምን ለማረጋገጥ እየተወሰዱ ስላሉ እርምጃዎች አብራርተዋል።
Ethiopia's challenge was internal in nature and a matter of maintaining law and order.
የኢትዮጵያ ፈተና በተፈጥሮ ውስጣዊና ሕግና ስርዓትን የማስከበር ጉዳይ ነው። ነገር ግን ውስጣዊ ችግራችን የመፍታቱ ጉዳይ የውጭ ተዋናዮች በሚጫወቱት ሚና ምክንያት በጣም ከባድ ሆኗል። በዚህ አጋጣሚ ሁላችሁም በፈታኙ ጊዜያችን ስላደረጋችሁልን ድጋፍና ስለተረዳችሁን ማመስገን እፈልጋለሁ። ለሰላም ምቹ ሁኔታ ለመፍጠር እንደ በጎ ፈቃድ ማሳያነት ከፍተኛ ደረጃ ያላቸው ተጠርጣሪዎችን ከእስር ለቀናል። ግጭቶችን በሰላማዊ መንገድ ለመፍታት ካለን ቁርጠኝነት ጋር በተያያዘ በቅርቡ አካታች ብሔራዊ ምክክር በህጋዊ መንገድ ይፋ አድርገናል። በሀገራችን ዘላቂ ሰላምን ለማስፈን ያለን ቁርጠኝነት ፈጣን በሆነ መልኩ ይቀጥላል።
Peace in our country shall remain steadfast.
የጠቅላይ ሚኒስትሩን ንግግር ተከትሎ እርሳቸው ከሚመሩት የኢትዮጵያ መንግስት ጋር ውጊያ ላይ የሚገኘው የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ባሰፈሩት መልእክት ጠቅላይ ሚኒስትሩ የኢትዮጵያ ችግር የውስጥና ህግና ስርዓትን የማስከበር ጉዳይ መሆኑን መግለጻቸውን ተችተዋል። አቶ ጌታቸው በትዊተራቸው ማንነቱን በስም ያልገለጹትንና ብልሹ ሲሉ የጠሩትን መንግስት የራሳቸውን ህዝብ በመግደል አድራጎት ውስጥ በንቃት እንዲሳተፍ ጠቅላይ ሚኒስትሩ መጋበዛቸውን አመልክተው ጉዳዩን የውስጥ ጉዳይ፣ የዘር የማጥፋትን አድራጎት ሕግና ስርዓትን ማስከበር ሲሉ ለባልደረቦቻቸው ማስተማመኛ ሰጥተዋል ብለዋል። ጠቅላይ ሚኒስትሩ ውስጣዊ ችግራችንን የመፍታቱን ጉዳይ የውጭ ተዋናዮች የሚጫወቱት ሚና እጅግ ከባድ እንዲሆን አድርጎታል በሚል የገለጹትን ሀሳብም በፍትህ ላይ ያላቸውን መሳለቅ የተሟላ ለማድረግ የተናገሩት ሲሉም በዘለፋ በታጀበው የትዊተር መልእክታቸው አቶ ጌታቸው አክለዋል። በኢትዮጵያ መንግስትና በህወሓት አመራሮች መካከል ያለው የጣት መቀሳሰር አሁንም የቀጠለ ሲሆን ሁለቱ አካላት ችግሩን በሰላማዊ መንገድ እንዲፈቱ ተደጋጋሚ ጥሪ ካቀረቡ አካላት መካከል አንዱ የሆኑት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ ለአፍሪካ ህብረት የመሪዎች ጉባኤ በቪዲዮ ባስተላለፉት መልእክት ስለ ኢትዮጵያ ተከታዩን ብለዋል።
I reaffirm my appeal for a cessation of hostilities, humanitarian access, and inclusive national dialogue in Ethiopia, the seat of the African Union and the country that is critical to continental stability.
ግጭቶች እንዲቆሙ፣ ሰብአዊ አቅርቦት እንዲዳረስ፣ የአፍሪካ ህብረት መቀመጫና ለአፍሪካ ደህንነት ቁልፍ በሆነችው ኢትዮጵያ አካታች ብሔራዊ ውይይት እንዲደረግ ያለኝን ጥሪ በድጋሚ አቀርባለሁ።
And I pledge the full support of my good offices to silence the guns across the continent.
በአፍሪካ የመሳሪያ ድምጾች ዝም ለማሰኘት ቢሮዬ ሙሉ ድጋፍ እንደሚያደርግም ቃል እገባለሁ።
እየተባባሰ የመጣው የአፍሪካ የሰላምና ጸጥታ ችግር ጉዳይ እስካሁን ችግሩን ለመፍታት የሚደረገውን ጥረት እንደ አዲስ ማሰብና ለውጥ ማድረግ እንደሚያስፈልግ የሚጠቁም እንደሆነም ጉተሬሽ አንስተዋል። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ የሴኔጋል ፕሬዝደንት ማኪ ሳል ለቀጣዩ አንድ ዓመት የአፍሪካ ህብረትን በሊቀመንበርነት የመምራት ኃላፊነትን ከዲሞክራሲያዊ ሪፐብሊክ ኮንጎ አቻቸው ፌሊክስ ቺሴኬዲ ተረክበዋል። እርሳቸውን ጨምሮ በስራቸው የሚገኙ አራት የ2022 የአፍሪካ ህብረት የመሪዎች ምክር ቤት ቢሮ አባላትም ተመርጠዋል።
የኢትዮጵያ መንግስት በጥር ወር 2022 ዓመተ ምህረት የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የሀገሪቱ ፓርላማ በአሸባሪነት ለፈረጀው ህወሓት የገንዘብ ድጋፍ በማሰባሰብና በሀገር ውስጥ ጉዳይ ጣልቃ በመግባት ከሶ መግለጫ ያወጣ ሲሆን ጉዳዩ እንዲመረመርለትም ለዓለም የጤና ድርጅት ጥያቄ አቅርቧል። ዶክተር ቴድሮስ አድሃኖም ግን ቀደም ሲል ከማንም ጋር አለመወገናቸውንና እርሳቸው የቆሙት ከሰላም ጎን መሆኑን ተናግረዋል። ዳይሬክተሩ ትግራይ ክልል ውስጥ ደርሰዋል ባሏቸው ጉዳዮች ላይ በተደጋጋሚ አስተያየት ሲሰጡ ታይተዋል። ጉዳዩን በቅርበት የሚከታተሉት በአንድ በኩል የመንግስትን ሀሳብ ከሚደግፉ፣ በሌላ ደግሞ ዋና ዳይሬክተሩ ስራቸውን እየሰሩ ነው የሚሉ ሰዎችን ጋብዘናል። ከዚህ በተጨማሪም ዓለም አቀፍ ተቋማት ውስጥ ያለው የስነ ምግባር ሕግ ምን ይመስላል? ይሄ የኢትዮጵያ ወቀሳና አቤቱታስ ምን ያስከትላል? ስንል የሕግ ባለሙያና በመንግስታቱ ድርጅት ውስጥ ከ30 ዓመታት በላይ የሰሩ ባለሙያ ጋብዘናል። ኤደን ገረመው በዚህ ዙሪያ ያሰናዳችው ዘገባ እንደሚከተለው ይቀርባል።
የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረየስ እንደ አውሮፓውያን አቆጣጠር በ2017 ዓ.ም የድርጅቱ ዋና ኃላፊ ተደርገው ሲሾሙ ምንም እንኳን አንዳንድ ተቃውሞዎች ቢሰሙም ሀገራቸው ኢትዮጵያ ግን በውሳኔው ደስተኛ ነበረች። በተለይም ዶክተር ቴድሮስ ኢትዮጵያዊ ብቻ ሳይሆን የመጀመሪያው ጥቁር የዓለም የጤና ድርጅት መሪ መሆናቸውን ሁኔታውን ለየት ያደረገው ነበር። ይሁንና በህዳር 2020 ዓ.ም በህወሓት ኃይሎችና በኢትዮጵያ መንግስት መካከል ጦርነት ከተጀመረ በኋላ የኢትዮጵያ መንግስትን ከሚደግፉ አካላትና ከመንግስት ከራሱ ኢመደበኛ በሆነ መንገድ ዳይሬክተሩ በፖለቲካ ጣልቃ ገብነት መንግስት በሽብርተኝነት ለፈረጀው ህወሓት በማድላት ሲወቀሱ ቆይቷል። ቆየት ብሎም እንደ አውሮፓውያን አቆጣጠር በጥር 2022 ዓ.ም ኢትዮጵያ እኚህን መሪ በስነ ምግባር ጥሰት በመክሰስ ለተባበሩት መንግስታት ድርጅት በኩል እንዲመረመሩላት ጥያቄ አቅርባለች። ይህ በእንዲህ እንዳለ ታዲያ እሳቸው ከእውነት ጎን የቆሙና ስራቸውን እየሰሩ ያሉ በትግራይ ላሉ ህዝቦች የሰብአዊ ድጋፍ እንዲደርስ ጥሪ በማቅረባቸው ብቻ በእሳቸው ላይ የሐሰት ውንጀላዎች እየቀረቡ ነው ሲሉ የሚከራከሩም አሉ። የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ያስገባው የቅሬታ ደብዳቤን ተከትሎም የትግራይ ዋይ ፍትህና ደህንነት ወይም Security and Justice for Tigrayans የተሰኘው ተቋም እንደ አውሮፓውያን አቆጣጠር በጥር 28 2022 ዓ.ም ለዓለም የጤና ድርጅት ስራ አስፈጻሚ ቦርድ የኢትዮጵያ ፌዴራል መንግስትና አጋሮቹ በትግራይ ህዝብ ላይ ከበባ በመፈጸም እያደረሱ ነው ያሉትን ጥቃትና በደል ከዘረዘሩ በኋላ ይሄ በዶክተር ቴድሮስ አድሃኖም ላይ የተነሳው ክስም የዚሁ ዘመቻ አካል ነው ብለዋል። ይህን ጉዳይ በትኩረት የሚከታተሉ ከሁለቱም ወገን ሀሳባቸውን የሰነዘሩ ባለሙያ ሰዎችን ጋብዘናል። ለሁለቱም በመጀመሪያ ያነሳንላቸው ጥያቄ ታዲያ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኢትዮጵያ መንግስትና በህወሓት ኃይሎች መካከል እየተካሄደ ባለው ጦርነትና በተፈጠረው ሰብአዊ ቀውስ ላይ ወገንተኝነት አሳይተዋል ብለው ያምናሉን?
የሚል ነበር። በዴንቨር ኮሎራዶ ነዋሪ የሆኑት ዲያቆን ዮሴፍ ተፈሪን ነው። የኢትዮጵያውያን አሜሪካውያን የዜጎች ምክር ቤት ወይም Civic Council ሊቀመንበር ናቸው።
እስካሁን ባገኘናቸው መረጃዎች እና በሚታዩት ተጨባጭ የሆኑ በተለይ የተባበሩት መንግስታት በአጠቃላይ በኢትዮጵያ ላይ የያዘውን ሂደት ስናይ ይሄን ሁሉ ነገር አይቶ መዝግቦ እኚህ ሰው ምንም አይነት አስተዋጽኦ የላቸውም ብሎ ለመገመት በጣም ለሕሊናም የሚያስቸግር ነው።
በሌላ በኩል ደግሞ ይህንኑ ጥያቄ ደግመን ጠይቀናል።
በፍጹም የኔ አስተያየት ከዚህ የራቀ ነው። አንደኛ ማስረጃም የለም። ዶክተር ቴዎድሮስ በሙያቸው እና በብቃታቸው ተመርጠው የዛሬ 5 ዓመት የዓለም የጤና ድርጅት ኃላፊ እንዲሆኑ ተመርጠዋል። የመረጣቸውም የዓለም መንግስታት ናቸው። ብዙ ተቃውሞ ነበር ያኔ ወደዚህ ሲመጣ። ተቃውሞ ደግሞ ከኢትዮጵያውያን በኩል ነው። ለምን እንደሆነ ያ ጊዜ ግራ ገብቶኝ ነበረ። አሁንም ግራ እየገባኝ ነው ያለው።
በዚሁ በዩናይትድ ስቴትስ በሰሜን ካሮላይና ግዛት ነዋሪነታቸውን ያደረጉት የማህበረሰብ ሳይንስና የቴክኖሎጂ ባለሙያ የሆኑት ዶክተር ሙሴ ሀረጋዊን ሲሆኑ ከ42 ዓመት በላይ አገልግሎት የሰጠው አውቶሜትድ የጤና ስርዓት ዋና ስራ አስፈጻሚና ፕሬዝዳንት ናቸው። ይህንን የዶክተር ቴድሮስን ጉዳይ ትኩረት ሰጥተው የሚከታተሉ ግለሰብ ናቸው። ዲያቆን ዮሴፍ ተፈሪ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የድርጅታቸውን ስነ ምግባር ባለማክበር በኢትዮጵያ ሀገራዊ ጉዳይ ላይ ከልክ በላይ እጃቸውን በመስደድ ጣልቃ በመግባት የስነ ምግባር ግድፈት የፈጸሙ ሰው ናቸው ይላሉ።
አንድ ዜጋ ሀገሩ አክብሮ መልምሎ ይመረጥልኝ ብሎ በዚህ መንግስት ተቋም ውስጥ በሚገባበት ጊዜ እንኳን በዛ አይነት ኃላፊነት ላይ ያለ ግለሰብ ይቅርና ከታች እንደው ተራ ሰራተኛ እንኳን የማይታጠፍ የማይታረም ህግ አለ። ይሄ ህግ በአንድ ሀገር ጉዳይ ውስጥ እጅን አለማስገባት፣ በተቻለ መጠን ሚዛናዊ በሆነ ገለልተኛ በሆነ መንገድ አገልግሎትን የማበርከት የማይሻር ህግ ያለበት በመሆኑ፣ ምክንያቱም እጁ ረጅም፣ ተደማጭነቱ ሰፊ፣ ጠንቁ ደግሞ በዛ ስም የመጣ ነገር ሁሉ ብዙዎችን ሊያናጋ የሚችል፣ መንግስትን ሊያናጋ የሚችል በመሆኑ ከአንድ አገር የውስጥ ጉዳይ ውስጥ በእርግጥም እኚህ ሰው ሲሉ ጀምሮ ገና በወጣትነት እድሜያቸው ከትምህርት ቤት ተመርቀው እንደወጡ ህወሓትን እንደተቀላቀሉ የዛ የህወሓት አባል እንደሆኑ ዓለም ያውቀዋል፣ እኛም እናውቃለን። ነገር ግን ያንን ኃላፊነት በሚቀበሉበት ጊዜ አገርን መንግስትን ክደው ያንን ድርጅት የማገልገል ወይም የመወከል ምንም ስልጣን የላቸውም። የተደረገው ነገር በሙሉ በተለይ ይህ አሁን ያለው ጦርነት ከተጀመረ ሰዓት ጀምሮ የታየው በጣም ከፍተኛ የሆነ የእሳቸው አድሏዊነት፣ ህወሓትን ደግፈው ኢትዮጵያን የመክሰስ፣ የኢትዮጵያን መንግስትን ማሳጣት ብዙ ብዙ ምዕራፍ ስራዎች የሰሩ በመሆናቸው ትልቁን ሚና ተጫወተ ግለሰብ ወጥቶ ይጠራ ቢባል እኚህ ዶክተር ቴዎድሮስ አድሃኖም እንደሚሆኑ በአእምሮዬ ውስጥ ምንም አይነት ጥርጥር የለኝም።
ይህንን ሀሳብ ታዲያ ዶክተር ሙሴ ሀረጋዊን አይቀበሉትም። ዶክተር ቴድሮስ በተደጋጋሚ ከሰላም ወገን መሆናቸውን በደብዳቤ ጭምር አስታውቀዋል ይላሉ። እንደው በደፈናው ይህን መሰል ክሶችም ትግራይ ዋይ በመሆናቸው ብቻ የሚነሱ ናቸው ይላሉ።
እኒህ ሰውዬ ወደዚህ ቦታ ሲመጡ ሲመረጡ በፊት ባሳዩት የስራ ብቃት ከትግራይ የሪጅኑ የክልሉ የጤና ኃላፊ ከመሆን ከዛ ባሳዩት የስራ ውጤት የመላ ኢትዮጵያ የጤና ሚኒስትር እንዲሆኑ ተመረጡ። ያም በትግራይ ክልል ያሳዩትን ውጤት ይህንን replicate አድርገው በሌላውም ክፍል የኢትዮጵያ ክፍል ያ ኮፒ እንዲደረግ እና ስራ ላይ እንዲውል ያደረጉና በዚህም እውቅና ያገኙ፣ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ እውቅና አግኝተው ይህንኑ ስራቸው እዚህ ቦታ ደርሷቸዋል እና ገለልተኝነት፣ ወገንተኝነት አሳዩት የሚባለው ነገር እኔ አልገባኝም። ዶክተር ቴዎድሮስ በተለያየ ጊዜ እኔ እንደተገነዘብኩት እኔ ሰላምን ነው የምመርጠው፣ ሁሉም ወገን ሰላምን እንዲመርጥ የሚል ጥሪ እያስተላለፉ እንደነበር አውቃለሁ። በዚህም የዓለም መንግስታት እያስተላለፉት የነበረ ጥሪ ከዚያ የተለየ አይደለም። የ Secretary General of the United Nation አንቶኒዮ ጉተረስ ይህንኑ ጥሪ ያውም ከዚህ በበለጠ ደግሞ ደጋግመው ይህን መልእክት ሲያስተላልፉ ነበረ። የአሜሪካን አምባሳደር፣ የ United Nation አምባሳደር የሆኑት ሊንዳ ግሪንፊልድም ይህንኑ መልእክት ሲያስተላልፉ ነበረ። የአውሮፓ ህብረት መሪዎችም እና የእያንዳንዱ ሀገር መሪዎችም ይህንኑ ጥሪ ሲያስተላልፉ ነበረ። እነ Pope ፍራንሲስ ሳይቀር ነገሩ ተረድቷቸው ይህንኑ ጥሪ ሲያስተላልፉ ነበረ እና የዶክተር ቴዎድሮስ ጥሪ ከዚህ የተለየ ምኑ ላይ ኢትዮጵያዊ ከመሆናቸው ትግራዋይ ከመሆናቸው ሌላ እሳቸው የተለየ መልእክት ያስተላልፉት ምን አለ? ሰላም እንዲወርድ፣ እርቅ እንዲወርድ፣ እነዚህ በችግር የምግብ እጥረት ባለበት ምግብ እንዲደርስ፣ የጤና አገልግሎትም እንዲያገኝ ጥሪ ከማስተላለፍ በላይ ሌላ ያሉት ነገር የለምና ስራቸውን ነው የሰሩት እንጂ ለወገንተኝነት የሚል ነገር እኔ በፍጹም ለኔ አልታየኝም።
ለመሆኑ የዓለም አቀፍ ተቋማት የስነ ምግባር ደንብ ምን ይላል? ምንስ ይመስላል? የሚለውን እንዲያስረዱን ባለሙያ ጋብዘናል። እንግዳችን ዓለም አቀፍ የሕግ ባለሙያ ሲሆኑ ባይሳ ዋቅወያ ይሰኛሉ። ላለፉት 30 ዓመታት በተባበሩት መንግስታት ድርጅት ውስጥ በተለያዩ ሀገራት በተለያዩ የኃላፊነት ደረጃዎች አገልግለዋል። በአሁን ሰዓት በጡረታ ላይ ይገኛሉ። አቶ ባይሳ የዓለም አቀፍ ተቋማት የስነ ምግባር ደንብ ላይ አስተያየትና ማብራሪያ በመስጠት ይታወቃሉ። አቶ ባይሳ በተባበሩት መንግስታት ድርጅት ውስጥ ስላለው የስነ ምግባር ሕግ ከመነጋገራችን በፊት ስለ ሰራተኞቹ መብትና ኃላፊነት እንዲሁም ቅጥር ያብራራሉ።
የተባበሩት መንግስታት ድርጅት ሰራተኞች ዋና ጸሐፊውን ከዛ ውስጥ ካስወጣን በሁለት ደረጃ ይመደባሉ። እነሱም professional እና directorate level categorize ይደረጉና በ professional እና በ directorate level የሚሰሩ ሰዎች በሙያቸው አገልግለው በየጊዜው ተሾመው እያደጉ director level ደርሰው ጤና የሚሰናበቱ ሰዎች ናቸው። ከዛ በላይ ረዳት ዋና ጸሐፊና ምክትል ዋና ጸሐፊ የሚባሉ category ዎች አሉ። በዚህ ደረጃ የሚመደቡት የ UNDP ኃላፊ፣ የ WHO ኃላፊ፣ የ UNHCR ኃላፊ እነዚዎች ናቸው እና የሚለያቸው ምንድነው? አንድ የግል ነገር እነዚህ ሁለቱ assistant secretary general እና under secretary general የሚባሉት ልክ እንደ secretary general ኡ ስራቸውን በተመለከተ የፈለገውን ነገር ቢሰሩ አይከሰሱም፣ በወንጀል በሚሰሩበት ሀገር ማለት ነው። ሌላ diplomatic ለምሳሌ ወንጀል ቢሰሩ በሀገሩ ሕግ ይቀጣሉ። በፍትሐብሔርም በወንጀል ሕግ ሊጠየቁ ይችላሉ። እነዚህ ረዳት ዋና ጸሐፊና ምክትል ዋና ጸሐፊዎች ግን ዲፕሎማቶች ስለሆኑ በዛ ደረጃ አይከሰሱም። ስለዚህ ያለው ልዩነት ይህ ከ secretary general ኡ ውጪ ሁሉንም ምክትል ዋና ጸሐፊውንም ረዳት ዋና ጸሐፊውንም ጀምሮ እስከ ታች እስከ ሾፌር ድረስ ሁሉንም በእኩልነት የሚያይና የሚገዛ ሕግና ደንብ አለ። በዚህ ሕግና ደንብ ውስጥ እያንዳንዱ የተባበሩት መንግስታት ድርጅት ሰራተኛ ማክበር ያለበት አለ። ይህ ማለት ምንድን ነው? የተባበሩት መንግስታት ድርጅት አባል ሀገራት በቻርተር ውስጥ ያሰፈሩትን መርሃቸውን በተግባር ለማዋል ነው የሚቀጠሩት። ይህ ምንድን ነው? የአንድ ሀገር ጥቅም ሳይሆን ዓለም አቀፋዊ ሰላም፣ ፍትህነት፣ እኩልነት፣ የሰው ልጅ እኩልነት ማለት ነው እና የሰው ልጆችን መብት አለመጣስን ለማረጋገጥ የሚደረገውን እንቅስቃሴ የሚያስረዳ መሪህ በተግባር ለማዋል ይቀጠራሉ። ስለዚህ ሲቀጠሩ ይዞት የሚዞረው ፓስፖርት እንኳ የሀገሩ ፓስፖርት ሳይሆን የተባበሩት መንግስታት ድርጅት የሚሰጠው የስራ ፓስፖርት ነው። በዛ ፓስፖርት ላይ ዜግነት የለም። ይዞት የሚዞሩ ፓስፖርትና ማንነታቸው ግን የተባበሩት መንግስታት ድርጅት ሰራተኞች እንጂ የመጡበት አገር ዜግነት ሰራተኞች አይደሉም።
ከዚህ በመነሳት በዓለም አቀፍ ተቋማት ውስጥ የሚሰሩ ባለሙያዎች በሕጉ መሰረት ለሾማቸው ሀገር የተለየ ኃላፊነት ባይኖርባቸውም አብዛኞቹ ሹመቶች ግን ፖለቲካዊ ናቸው ይላሉ።
መሰረቱ ምንድን ነው የሚደረገው መሰለሽ? አንድ የተባበሩት መንግስታት ድርጅት ባለስልጣን ሲሾም በተቻለ መጠን በአገሩ ውስጥ እንዳይሾም የሚደረገው ይህ ምንድነው? ግጭትን ለማንሳት ነው። ምናልባት የተባበሩት መንግስታትና የተሾሙበት አገር እንደ ዜጋ ጫና እንዳያደርስባቸውና ተሿሚም ደግሞ ጭነቱ እንዳይሰማው ለማድረግ ነው። ዋናው ነገር ከዜግነት አገራቸው ጋር officially ከሚታወቀው የስራ ግንኙነት ውጪ ምንም አይነት የፖለቲካ ግንኙነት ሊያደርጉ አይችሉም። ይሄ እንግዲህ ምንድነው እንደ ወንጀለኛ ሕግ ተጽፎ ይሄን ካረክ እንዴት ትቀጣለህ የሚል የለውም። የተባበሩት መንግስታት ድርጅት የሰራተኞቹ ደንብና ሕግ ግን ማድረግ አይችሉም በመሰረቱ።
ይህ ማለት ምንድን ነው? የተባበሩት መንግስታት ድርጅት የፖለቲካ ድርጅት ስለሆነ በተለይም ደግሞ በ director general level ላይ የሚሾሙ ሰዎች እነዚህ በሙያቸው የተቀጠሩ ሳይሆን በፖለቲካ የተቀጠሩ ስለሆኑ ትንሽ የተወሳሰበ ነው የእነሱ position። ምክንያቱም በድርጅቱ ውስጥ በሙያቸው ታውቆ አድገው አይደለም። በፖለቲካ ሂደት ውስጥ ስልጣን ላይ ያለው መንግስት እነዚህ ሰዎች እንዲሾሙላቸው ዋና ጸሐፊውን ይጠይቃል። በሆነ ምክንያት እንደው ሀገራችን ቦታ አልተሰጣትም በተለያየ ምክንያት ያሾማሉ። ወይም ደግሞ ዋና ጸሐፊው ራሱ በወዳጅነት በሚያውቀው ሰው ምክንያት የፈለገውን ሰው መርጦ ረዳት ዋና ጸሐፊና ምክትል ዋና ጸሐፊ አድርጎ ሊሾም ይችላል። ግን እነዚህ ዳይሬክተሮች በተባበሩት መንግስታት ድርጅት ምንም በሙያቸው ታውቆ ወይም ደግሞ ከመጡበት ሀገር ተወዳድረው አሸንፈው የመጡ ባይሆንም እነዚህ በመንግስት ብርታት ተሹመው መንግስት lobby አድርጎላቸው ዓለም ላይ እየዞረ የኔን candidate የኔን እዚህ እጩ ተመራጭ ደግፉልኝ እያለ በየሀገሩ እየዞረ እየሰበከ አንዱን ኢትዮጵያዊን የሚያስቀጥረው ምክንያት አለው።
ይሁን እንጂ የተባበሩት መንግስታት ድርጅት አመራሮች ለአንድ ሀገር የሰላም ጥሪ ማድረግ፣ እርዳታ ማስተባበር ቢፈቀድላቸውም እንደ አመራር ግን አንድን ሀገር ወይም አንድን ቡድን ለይቶ ጠቅሰው መውቀስ አይችሉም ይላሉ።
ያ ግንኙነት ትክክል ነው ትክክል አይደለም የሚለውን ደግሞ ለማወቅ የተባበሩት መንግስታት ድርጅት የሰራተኞች መብትና ግዴታን የሚያስረዳው staff rule plus ደግሞ እያንዳንዱ ድርጅት ነው የራሳቸው staff rule አላቸው። ከዛ ቀጥሎ በምንም ተአምር ከመንግስታቸውም ሆነ ከሌላ መንግስት ጋር ሊመሳጠሩ አይችሉም። ግልጽ ነው። መመሪያም አይቀበሉም፣ ትዕዛዝም አይቀበሉም፣ information ም አያቀብሉም። Officially ዓለም ከሚያውቀው ግንኙነት ውጪ ሌላ ግንኙነት ሊያደርጉ አይችሉም። ይህ እጩ ታዲያ ተሹሞ ስልጣን ላይ ከወጣ በኋላ እንዲህ ለፍቶ ካመጣው መንግስት ጋር ግንኙነቱን ያቋርጣል ብሎ ማሰብ የዋህነት ነው። ስለዚህም ምንድን ነው የሚያደርጉት? ከየት ነው የመነጨው? ይሄ ትንሽ ወደ ኋላ ልመልስና የተባበሩት መንግስታት ድርጅት ማለት የ193 ሀገራት እድር ነው፣ ማህበራቸው ነው። በዚህ ማህበራቸው ውስጥ የፈለጉትን ሰው ዓለም ላይ እንደገና በጉብዝና ሳይሆን በሆነ የፖለቲካ ምክንያት chief administrative officer ኣቸውን ይመርጣሉ 193ቱ። ይህ chief admin officer ኡ secretary general ኡ ነው። ሁለተኛ ድርጅቱ የተባበሩት መንግስታት ድርጅት የሚተዳደረው በአባላቱ መዋጮ ነው እና ዋና ጸሐፊው ከሚቆጥራቸው 50,000 ሰዎች የሚከፈለው ደሞዝ ከአባላት ሀገራት የሚመጣ ገንዘብ ነው። ስለዚህ 50,000ዎቹ ተቀጣሪዎች በተዘዋዋሪ መንገድ የእያንዳንዱ አገር ተቀጣሪ ናቸው ማለት ነው። ስለዚህ አንድ የተባበሩት መንግስታት ድርጅት ሰራተኛ ስለ አንድ ሀገር ክፉም ደግም መናገር አይችልም። ምክንያቱም ደግን መናገር እንኳን የሚከለክልልን አንድ ሀገር የፈለገውን ነገር ክፉ ስራ መጥፎ ሊናገር አይችልም። ምክንያቱም እነዚህ ሀገሮች ናቸው ቀጣሪዎቹ።
በየጊዜው ሞቅ ቀዝቀዝ የሚለውን የኢትዮጵያ መንግስትና የዶክተር ቴድሮስ አድሃኖም መካከል ያለው ቁርሾን እና ቅሬታን በተመለከተ ለዓለም የጤና ድርጅት የአሜሪካ ድምጽ የአፍሪካ ቀንድ የአማርኛው ክፍል ለቃለ መጠይቅ ግብዣ ያደረገ ሲሆን የድርጅቱ ሕዝብ ግንኙነት ዳይሬክተሩ ባለባቸው የስራ ጫና ምክንያት በዚህ ወቅት በዚህ ጉዳይ ላይ መልስ እንደማይሰጡ በኢሜይል ምላሽ ሰጥተዋል። በተመሳሳይ በዚሁ ጉዳይ ላይ የኢትዮጵያ መንግስት በዳይሬክተሩ ላይ ባቀረበው ክስ ዙሪያ ማብራሪያ እንዲሰጡ የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤትን በተደጋጋሚ ጠይቀን በጉዳዩ ላይ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በኢትዮጵያ በሰሜኑ ጦርነት ምክንያት በትግራይ፣ በአፋርና በአማራ ክልል በአጠቃላይ 9 ሚሊዮን ሕዝብ የምግብ ድጋፍ የሚሻ እንደሆነ በቅርቡ የተባበሩት መንግስታት ድርጅት ያወጣው የዳሰሳ ጥናት ያመላክታል። በጦርነቱ ሳቢያም በቂ እርዳታ እህል ወደ ትግራይ እየደረሰ አለመሆኑንም ዓለም አቀፍ ተቋማቱ ሲናገሩ፣ የፌዴራል መንግስቱም ሆነ ህወሓት በበኩላቸው እርዳታው ለትግራይ ህዝብ ሊደርስ ያልቻለው አንደኛው ሌላኛው መሰናክል እየፈጠረበት በመሆኑ እንዲሁም ረሃብን እንደ ጦር መሳሪያ እየተጠቀመ በመሆኑ ነው ሲሉ እርስ በርስ ይወነጃጀላሉ። እንደ አውሮፓውያን አቆጣጠር በጥር 28 2021 ዓ.ም ላይ ዶክተር ቴድሮስ አድሃኖም #ኢትዮጵያ ሲሉ የሰብአዊ ድጋፍ ተደራሽነት ለድርድር አይቀርብም፣ በትግራይ ላይ የተደረገው ከበባ ይቁም ሲሉ ጥሪ አቅርበዋል። ከዚህ በተጨማሪም ከዚህ ቀን በ2 ቀናት ቀደም ብሎ ኢትዮጵያ የራሷን ዜጎች ሆነ ብላ ማስራቧን ማቆም አለባት በሚል ርዕስ ያለው ኢኮኖሚስት ላይ የወጣ ጽሑፍን በገጻቸው ላይ በመለጠፍ አቋማቸውን አንጸባርቀዋል። ይህንንና ሌሎች የዳይሬክተሩን ትዊቶችና እንቅስቃሴዎች በማንሳት ዲያቆን ዮሴፍ ዳይሬክተሩ ህወሓትንም እኩል ተጠያቂ ከማድረግ ይልቅ የገዛ ሀገራቸውን መንግስት መወንጀል ጀምረዋል፣ እንዲሁም የአሰራር ጥሰት የፈጠረ ነገር እስከ መፈጸምም ደርሰዋል ይላሉ።
አዲስ አበባ ላይ ትልቅ ቢሮ ተከፍቶ ብዙ እዛ በቆይታ የሚያገለግሉ የሚሰሩ ሰራተኞች ነበሩ። ስማቸውን ለማጥቀስ ያህል አንደኛዋ ካትሪን ሶዚ የምትባለው ዋናዋ ዳይሬክተር ነች። ለዚህ ኃላፊነት ተሰጥቷት የምትሰራው። እነዚህ ሰዎች አሁን በቅርቡ በወጣው ቴፕ እንዳየነው እንዳዳመጥነው ይህንንም ነገር ደግሞ ያነጋገረውን ሚስተር ጄፍ ፒርስ እኔም አግኝቼው አነጋግሬው ነበር። ዶክተር ቴዎድሮስ የካትሪን ሶዚ የምትመራውን የነበረውን ቢሮ ባላቸው የእሳቸው አመለካከት የኢትዮጵያ መንግስትን የሚወነጅል ሪፖርት እንዲያወጡ በጣም አድርገው ገፍተው ነበር። Not only በትግራይ ብቻ ሳይሆን በሌላውም ቦታ ላይ በግንቦት ወር ላይ እነዚህን ቋሚ ሰራተኞች እንዳያገኙ አድርገው በቀጥታ ወደ ትግራይ ነው ዶክተር አድሃኖም የላካቸው። ሄደው ሲመጡ እንዲያገኟቸው የፈለጉት ሪፖርት አውጥተው ሪፖርቱን ለ donor ኦቻቸው እንዲሰጡ ነው የተደረገው። ይህንን ነገር ያወጡት ሰዎች ጉዳዩን የያዙት ሰዎች ናቸው። እና ከዚህ በላይ እንግዲህ በእውነት የኢትዮጵያ መንግስት ቢሆን ይህንን ነገር more በሚያስፈልገው ደረጃ ምርመራ አድርጎ ይህንን ማቅረብ ይችላል። ምክንያቱም አሁንም ኢትዮጵያን ብትሆን የተባበሩት መንግስታት አካል ናት፣ መስራችም ሀገር ናት። ሲመጡ ቀጥታ እንዲገናኙ ያደረገው ከነዚህ donor ኃይሎች ነው። እንደነ ቢል ጌትስ አይነት foundation መንግስታትም ሁሉ አሉ። ምክንያቱም ከነሱ ነው ትልቁ በጀት የሚገኘውና የተደረገው ህገወጥ ነገር ወደፊትም ቢሆን ትልቅ ኃላፊነት ለተሰጠበት ድርጅት ጠንቅ የሚሆን ነገር ነው የተከሰተው። ስልጣን አግኝቶ ተባበሩት መንግስታት ላይ ትልቅ ኃላፊነት ተሰጥቶት መልሶ የገዛ አገሩን ሊያጠቃ የሚችልበት እድልና ሂደት መከናወን ይሄ የማይታሰብ ነገር ነው። እንደውም አንድ ትልቅ ነጥብ ለማንሳት አሁን በቅርቡ ፕሬዚደንት ባይደን ዶክተር አብይን በስልክ ደውለው አሁን እንደሚታየው አንዳንድ ለውጦች ትንሽ የፖሊሲውንም አመለካከት መለስ ባለ መንገድ መፈጠሩን እንደተገነዘቡ በ3 ቀን ውስጥ ወጥተው ኢትዮጵያን ከፍተኛ ወንጀል የፈጸመች፣ ለዓለም crime against mankind genocide አካሂዳለች ብሎ መናገራቸው ይሄ የአሁን የፕሬዚደንት ባይደን ፖሊሲ መለወጥ ለህወሓት እንደሚጎዳ አድርገው በመገንዘባቸው ነው። እዚህ ደረጃ የደረሱ ሰው ናቸው እኚህ ሰው።
ዶክተር ሙሴ ሀረገወይን ታዲያ የዓለም የጤና ድርጅት ዳይሬክተር ባሉበት የስራ ኃላፊነት እየተፈጠረ ያለውንና ያዩትን እውነት በትዊተርም ሆነ በተለያዩ መገናኛ ብዙኃን ላይ ማስፈራቸው የስራቸው አካል ሆኖ ሳለ ጭራሽ መከሰሳቸው አይገባም ይላሉ።
የኔ አስተያየት መድኃኒት የከለከለ አሁንም የኢትዮጵያ መንግስት ነው። መንገድ የዘጋ አሁንም የኢትዮጵያ መንግስት ነው። እና መድኃኒት ባለመግባቱ ህፃናት እየሞቱ ነው። ብዙ በሽተኞች እየሞቱ ነው። በአሁኑ ሰዓት ላለፈው 15 ወር ትግራይ ውስጥ electricity የለም፣ banking የለም። ገንዘብ ያለው ሰው ባንክ የተቀመጠ ገንዘብ ማውጣት አይችልም። ቴሌፎን የለም፣ ኢንተርኔት የለም፣ ነዳጅ የለም እና ህዝቡ እያለቀ ነው። ስልክ ደውሎ እንኳን መለመን አይችልም። Transportation ም የለም። ስለዚህ መንግስት መንገድ ይክፈት፣ ለሰላም ደግሞ እጅን ይዘርጋ ብሎ ማለት ሌሎችም የዓለም መሪዎች እየተናገሩ ነው ያለ ይሄ ነገር። አስታውሳለሁ በዚህ ባለፈው ዓመት ሚያዝያ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በዚህ በኩል ኢትዮጵያ ውስጥ ብዙ ወንጀል እየተፈጸመ ነው፣ including ቤንሻንጉል አካባቢ በነበረው ሁኔታ መተከል። ነገር ግን በትግራይ እየተፈጸመ ያለው ወንጀል ግን ከባድ ነው፣ የዘር ማጥፋት ወንጀል እየተካሄደ ነው ብሎ መልእክታቸውን አስተላልፈዋል። ሌሎችም ኢትዮጵያ ውስጥ ሆነው አንዳንድ ጥሩ ሰዎች ይህንን መልእክት በግልጽ እያስተላለፉ ነው። እነዛን የደገፉበት ነገር የለም። አቤቱታ መንግስት ይህንን በ flight ም ይሁን በመሬትም ይሁን በሰማይ መድኃኒት እንዲገባ ምግብ እንዲገባ አቤቱታ ማቅረብ አንቶኒ ጉተረስም እያሉ ነው፣ ሌሎችም እያሉ ነው። ስም ለመጥቀስ መቼም ብዙ ነው ይህንን አቤቱታ እያቀረበ ያለና እሳቸው እንዲህ ብሎ ማለታቸው ይህንን reality ውን መገንዘብ ያስፈልጋል። አሁን እሳቸው ኃጢአት ይሄ ትግራዋይ በመሆናቸው፣ ትግርኛ ቋንቋ በመናገራቸው ካልሆነ በስተቀር በፊት አባል ነበሩና አሁንም እሱን ይደግፋሉ የሚለው ነገር በፍጹም ይሄ የሐሰት ፕሮፓጋንዳ ነው። እንደዛማ ቢሆን የአሁኑ ጠቅላይ ሚኒስትር የበፊት የኢህአዴግ አባል ናቸው። አሁን ኢህአዴግ ብልጽግና ሆነዋል። ስሙ ነው የተቀየረው እንጂ ሰዎቹ አልተቀየሩም። እንግዲህ ሀሳባቸው ስለተለያየ ካልሆነ በስተቀር ሁሉም አንድ ገጽ ነበሩ፣ አንድ ስራ ነበር እየሰሩ እና ዶክተር ቴዎድሮስ ከዚህ በተለይ የሚወቀሱበት መንገድ አይታየኝም።
ዲያቆን ዮሴፍ በበኩላቸው ዶክተር ቴድሮስ አድሃኖም ለዓለምም ሆነ ለኢትዮጵያ ሕዝብ በእኩልነት የቆሙ ቢሆን ኖሮ ህወሓት በአማራና በአፋር ክልሎች ለዘመናት የሚዘልቅ የጤና ስርዓቱን ያናጋ የንብረት ውድመትና ጥሰት ሲፈጽም በዝምታ ማለፍ ባልተገባቸው ነበር ይላሉ።
ነው የትግራይ ተወላጅ ስለሆንኩ ወይም የህወሓት አባል ስለሆንኩኝ የምከሰሰው በዚህ ነው ለሚለው ነገር፣ አንድ በዚህ አይነት ኃላፊነት የተቀመጠ ሰው ለሁሉም አድሎ በሌለበት መንገድ ጤንነት ምንም እንትን የለው፣ ዘር አይጠይቅ፣ ብሔር አይጠይቅ፣ ቋንቋ አይጠይቅ፣ አገርንም አይጠይቅም እና ይሄ ዓለም አቀፍ የሆነ ከፍተኛ የሆነ አገልግሎትን የሚጠይቅ እንደመሆኑ መጠን የትግራይ ኃይል ትግራይን ክልል አልፎ ሲወጣ በሌላ ቦታ ላይ ሊያመጣውም የሚችለውን ጉዳት ሳይዝ አይደለም የመጣው። እንደውም ትግራይ ውስጥ ከተከሰተው የባሰ ብዙ እነሱ አንደኛ የመድኃኒት እጥረት አለን ስለሚሉ ስለ ሰራዊታቸው ያገኙትን በሙሉ ዘርፈዋል። ከዛም ደግሞ ሰው እንዳይጠቀምበት አድርገው የጤና ጣቢያዎችን፣ ክሊኒኮችን አፍርሰው እንዳለ አመድ አድርገውት እንደወጡ አሁን የሚወጣው ሪፖርት ሁሉ ያሳያል። እኔ እንጃ እንግዲህ እኔ የቆምኩት ለዓለም ጤና ድርጅት እንደመሆኑ መጠን በአማራ ሕዝብ ላይና በአፋር ሕዝብ ላይ በጤንነቱ ላይ የመጣው ጉዳት ይሄ ነው የሚል ሪፖርት እስካሁን ድረስ እኚህ ሰው ሲያወጡ ወይም ሲናገሩ ሰምቼ አላውቅም። ይሄ ራሱ ከፍተኛ ክስ ነው። ከፍተኛ የስራንን ኃላፊነትን መጣል ነው። ከዚህ የበለጠ ማስረጃ የለም።
ዶክተር ሙሴ በአንጻሩ መንግስት ህወሓትን በከሰሰበት ደብዳቤና መግለጫዎቹ ላይ የተጠቀሱት አሃዞች ምክንያታዊ ያልሆኑና የተፈበረኩ በመሆናቸው የዳይሬክተሩ ዝምታ ከዚህ የመነጨ ሊሆን ይችላል፣ ካልሆነም ሀሳባቸውን በተለያዩ መንገዶች ጠቅሰው ሊሆን ይችላል ሲሉ ያስቀምጣሉ።
እኔ ነው አይደለም ብሎ አስተያየት መስጠት ይከብዳል። ለህዝቡ ተናግረውም ሊሆን ይችላል ነው ብሎ አሁን በቀረበው ደብዳቤ ለ World Health Organization በተጻፈው የተቃውሞ ደብዳቤ በአፋር አካባቢ 78% of the health facilities in Afar region ተደምስሰዋል ነው የሚለው። እስካሁን ድረስ እስከ ትናንትና ድረስ አራት ወረዳዎች ብቻ maybe አምስት እየተባለ በተለያየ ጋዜጣም አይተናል። ስለዚህ ያ ሶስት ወረዳ አራት ወረዳ ያዙ እየተባለ 78% health facility ተደመሰሰ ማለት ከእውነት የራቀ በጣም ምንም ነገር የማይገናኝ ቁጥሩ ዝም ብሎ የፈጠራ መሆኑ ያሳያል። ምክንያቱም ወደ ዋና ከተሞችም አልገቡም ገና እስካሁን ድረስ እንደሰማ ነው ማለት ነውና አሁን በትግራይ ዙሪያ በዚህ border area አካባቢ ነው ያሉትና ደብዳቤው ራሱ የፈጠራ ደብዳቤ መሆኑን በዚህ ነው የተገነዘብኩት ማለት የራሴ አስተያየት ነው። እና ይሄ የአፋር ብለዋል አላሉም ለሚለው እኔ መልስ መስጠት አልችልም። ብሎም ሊሆን ይችላል፣ ያላሉም ከሆነ ምክንያት ሊኖራቸው ይችላል። እኔ በዚህ ክርክር ውስጥ መግባት አልችልም ማለት ነው።
ዲያቆን ዮሴፍ ተፈሪ የኢትዮጵያ ጥያቄ በዓለም የጤና ድርጅትና በተባበሩት መንግስታት ድርጅት ትኩረት ሊሰጠው ይገባል፣ የድርጅቱ ተአማኒነት ሳይቀር በዚህ ጉዳይ የተነሳ አደጋ የተጋረጠበት ሁኔታ ተፈጥሯል ያሉ ሲሆን፣ ዶክተር ሙሴ ሀረገወይን በበኩላቸው ደግሞ ዶክተር ቴድሮስ አድሃኖም ባይመሰገኑም እንኳን በእሳቸው ላይ የተከፈተው አላስፈላጊ የሐሰት ዘመቻ ሊቆም ይገባል ብለዋል።